ዓለም ከ100 ሚሊዮን በላይ ሕዝቧን በከፋ ረሃብና በኢኮኖሚ ቀውስ ውስጥ ሸክፋለች ይላል የተባበሩት መንግስታት ድርጅት ሪፖርት። ከእነዚህ መካከል ደግሞ በተለያዩ ምክንያት ብቻ 100 ሚሊዮን የሚጠጉ የዓለማችን ሕዝቦች የሰብአዊ መብታቸው ተጥሶ ለዘመናት ከኖሩበት ቀዬ ተፈናቅለዋል ሲልም መረጃው ያትታል። እንደ ሀገር ደግሞ የዜጎች ሰብአዊ መብት እንዲጠበቅ መንግስት በርካታ ስራዎችን መንግስታዊ ካልሆኑ ድርጅቶች ጋር ሳይቀር በቅንጅት እየሰራው ነው ብሏል። በሲዳማ ክልል ዜጎች ትክክለኛ ፍትህ እንዲያገኙና የሰብአዊ መብታቸው ተጠብቆ እንዲኖሩ ለማስቻል ዘርፈ ብዙ ስራ እየተሰራ ነው። የክልሉ ፍትህ ቢሮ ኃላፊ አቶ ማቶ ማሩ ይህም ውጤት ማስገኘቱን ነው የተናገሩት።
እንደ ክልል መንግስት ከፍተኛ ስራ እየተሰራ ነው። በተለይ በፍትህ ዘርፉን ከማሻሻል አንጻር አጠቃላይ የመንግስት ሚና የመንግስት ፍትህ ተደራሽ እንዲሆንና ሰብአዊ መብቶች እንዲከበሩ ከፍተኛ ስራ እየተሰራ ይገኛል። ከዚህ በፊት የነበሩ ችግሮች እንዲፈቱ በሪፎርም ማዕቀፍ እየተሰሩ ያሉ በርካታ ስራዎች አሉ። ለአብነት ያህል በሲዳማ ብሔራዊ ክልላዊ መንግስት ከዚህ በፊት የማረሚያ ቤት ጥበት፣ እንደዚሁም የፖሊስ አካባቢ ያለው ማረፊያ ቤት ጥበት ችግሮች መንግስት በከፍተኛ ሁኔታ ህብረተሰቡን በማሳተፍ የፖሊስ ጣቢያዎችን በመገንባት፣ የማረሚያ ተቋማትን በመገንባት የሰብአዊ መብት ጥሰቶች እንዳይፈጸሙ በርካታ ስራዎች እየሰራ ይገኛል። የፍትህ ስርዓቱ ደግሞ ውጤታማና ቀልጣፋ እንዲሆን፣ ተደራሽ እንዲሆን ደግሞ በተለይ ለአካል ጉዳተኛ፣ ለሴቶች፣ ለህጻናት ተደራሽ የሚሆንበት ስርዓት ዘርግቶ በርካታ ስራዎች እየተሰራ ይገኛል። ይህ ደግሞ ውጤት የመጣበት ስራ ነው ብለን ነው የምናስበው።
የዜጎችን ሰብአዊ መብት ለመጠበቅ የተለያዩ ተቋማትን ያካተተ የታስክ ፎርስ አባላት መቋቋሙ እንደ ክልል ቢሮ ሊሰራ ያቀደውን ተግባር ያግዘዋልም ብለዋል።
አጠቃላይ እንደ መንግስት እና በመንግስት ደረጃ የሚሰሩ ሰብአዊ መብትን ከማስከበርና ከማክበር አንጻር የሚሰሩ ስራዎች፣ በተናጠል የሚሰሩት ከ civil society ም ጋር የሚሰሩ ስራዎች አንድ ላይ በጋራ በተደራጀ መልኩና ሁሉንም ባቀፈ መልኩ ተግባራዊ ለማድረግ ያለመ task force ነው ተቋቋመው። ይህ ማለት መንግስት እንደ መንግስት ሁለት ኃላፊነት ነው ያለበት። አንደኛ በህገ መንግስቱ፣ በሲዳማ ብሔራዊ ክልላዊ መንግስት ህገ መንግስትም መንግስት ብሔራዊ የሰብአዊ መብቶችን የማክበርና የማስከበር ግዴታ ተጥሎበታል። ስለዚህ ይህንን ስራ የሚያስተባብረው በክልል ደረጃ ፍትህ ቢሮ ነው። አሁን ይሄ task force እየተቋቋመ ያለው በፍትህ ቢሮ ደረጃ እንዲደራጅና የተለያዩ ተቋማትን ባሳተፈ መልኩ ተደራጅተው ተግባራዊ እንዲሆን ነው ዛሬ እየተመሰረተው ማለት ነው።
በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የምስራቅ አፍሪካ ክልላዊ ቢሮ አመቻችነት በሲዳማ ክልል የዜጎች ሰብአዊ መብት ጥበቃ ዙሪያ በተዘጋጀው የውይይት መድረክ ላይ የተሳተፉ ባለድርሻ አካላትም መድረኩ ግንዛቤያቸውን ማሳደጉን አክለዋል።
ዛሬ ያለን ፎረም የኦቻ ያዘጋጀው የጥምረት launching ነውና ለእኛ ስራ በጣም ትልቅ advantage ነው ብዬ እኔ አስባለሁኝ። ምክንያቱም የሰብአዊ መብት ጥበቃ ለማሻሻል አንድ የኛ ቢሮ ብቻውን ሰርቶ የሚያመጣው ለውጥ የለምና እንደዚህ በጋራ የመንግስት አካላትም መንግስታዊ ያልሆኑ በአንድ ላይ ሆነን ይህንን ፎረም እንዲዘጋጅ እድሉን ስላገኘን እኔ በግሌ በጣም አመሰግናለሁ። ምክንያቱም ለስራዎቻችን ሁሉም ይመለከታቸዋል የምንላቸው አብዛኛው ሰዎች በዚህ ፎረም ላይ ተገኝተዋልና ለእኛ እንደ ትልቅ እድል እናየዋለን።
በጣም ትልቅ ዋጋ ያለው ፎረም ነው። ምክንያቱም የምንሰራቸው ስራዎችን ከሁሉም ጋር ከሚመለከታቸው አካላት ጋር ተቀናጅተን የምንሰራ ከመሆኑ አንጻር ዛሬ እንደዚህ አይነት ፎረም መዘጋጀቱ የሴቶችን ጥቃት፣ የህጻናትን ጥቃት፣ አረጋውያን ላይ የሚደርስባቸው የመብት ጥሰቶችን ከመከላከል አንጻር ትልቅ ዋጋ ያለው ነገር ነውና በጣም ደስ የሚል ነው የሚል አለኝ።
በክልሉ ሰላም እንዲረጋገጥና የዜጎች ሰብአዊ መብታቸው እንዲጠበቅ ከሌሎች አጋር ተቋማት ጋር ሳይቀር በቅንጅት እየሰራን ነው ያሉት ደግሞ የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ ናቸው።
የዜጎች መብት የሚጠበቅበት ጊዜ ማረሚያ ቤቶች ራሱ ምርመራ የሚደረግባቸው ጉዳዮች ላይ፣ የፍርድ ሂደቶችም ላይ አጠቃላይ የሚኖሩ፣ እኛም እንደ ፖሊስ አጠቃላይ ዜጎች መብት ዙሪያ የህጻናትና የሴቶች ጥበቃ፣ ሰው አጠቃላይ በህገ መንግስታዊ የተሰጣቸው መብቶች ተጠቅሞ በሀገራቸው በሰላም እንዲኖሩ፣ አጠቃላይ ደግሞ ያሉ ሂደቶችን ላይ ጠንክረን እንድንሰራ የሚያደርጉን ጉዳዮች ናቸው።